ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬው ፕሮግራሜ የምናየው የማስታወስ፣ የማሰብ፣ የማገናዘብ አቅማችንን ብቃታችንን ሊጨምሩ የሚችሉ ምግቦችን ይሆናል። በተለይ ወደ 8 የሚደርሱ ምግቦች እነግራችኋለሁ። እነዚህን ምግቦች በአመጋገባችሁ ስር እያካተታችሁ ብትመገቧቸው ይሄ ከአይምሮ ጤና ጋር ተያይዞ በጣም ትልቅ ጠቀሜታን ታገኛላችሁ። የማሰብ፣ የማሰላሰል፣ የማገናዘብ፣ የማስታወስ አቅምን የሚጨምሩ እነዚህ ምግቦች ምንድን ናቸው? እንዴት አዘጋጅተን ብንመገባቸው ነው ጠቀሜታቸውን የምናገኘው የሚለውን በዚህ ቪዲዮ የምነግራችሁ ይሆናል። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe እያረጋችሁ ቤተሰብ ሁኑ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ብዙ ጊዜ አሁን ይሄ የማሰብ፣ የማንሰላሰል፣ የማገናዘብ ብቃት የሚቀንሱባቸው ጊዜያቶች አሉ። በተለይ የእድሜ መጨመር፣ የተለያዩ ከጭንቅላታችን ጋር የተገናኙ አደጋዎች ከደረሰብን፣ ይሄ ከጤና ሁኔታ፣ ከእድሜ ሁኔታ እንደዚህ አይነት ነገሮች የአእምሮውን የተለያዩ ክፍሎች በሚጎዱበት ጊዜ የማስታወስ የማሰብ አቅማችን ይቀንሳል። ታዲያ እንደዚህ አይነት በተለይ ከአደጋዎች ጋር፣ ከህመሞች ጋር፣ ከእድሜ ጋር ተያይዘው የሚመጡ የአእምሮ ችግሮችን በእነዚህ ምግቦች መከላከል ትችላላችሁ። ወደ ምግቦቹ ስንገባ የመጀመሪያው እርድ ነው የምንመለከተው። በነገራችን ላይ እርድ ለሰውነታችን በጣም ብዙ ጥቅሞች አሉት። ከዚህ ከቆዳ ጤንነት ጋር ተያይዞ፣ ከአይናችን፣ ከልባችን፣ ከአይምሯችን ጋር ተያይዞ እርድ ትልቅ ጠቀሜታ አለው። ምክንያቱም በዚህ በእርድ ውስጥ curcumin የተባለ የንጥረ ነገር አይነት አለ። በተለይ ይሄ የአእምሮ ሴሎቻችን ጤናማና ንቁ እንዲሆኑ እጅግ በጣም ትልቅ ሚናን ይጫወታል። እርድ በተለያዩ ነገሮች በተለይ በእኛ ሀገር የተለመዱ ናቸው። እርድን በምግቦች ውስጥ አልጫ ምግብ በምናዘጋጅበት ጊዜ እርድን መጨመር የተለመደ ነው። የእርድ ሻይ አለ። በነገራችን ላይ የእርድ ሻይ በተለይ በህንድ ሀገር በጣም የተለመደ ነው። የእርድ ሻይ ብቻ ሳይሆን ወተትን ከእርድ ጋር አፍልቶ መውሰድ በተለይ በህንዶች አካባቢ በጣም የተለመደ ነው። እንደውም ከዚህ ከድብርት፣ ከድባቴ፣ ከ mood ጋር ተያይዞ ከእንደዚህ አይነት ችግር ለመውጣት እርድ በወተት መውሰድ እጅግ በጣም ትልቅ ለውጥ አሳይቷል። ከዛ ባለፈ ይሄ የማሰብ የማስታወስ ብቃትን ይጨምራል። አልዛይመርን ወይንም የመርሳት በሽታንም እንደዚሁ ይከላከላል። ስለዚህ እርድን መጠቀም ከአይምሮ ጋር ለተያያዙ ችግሮች በጣም ትልቅ መፍትሄ እንደሚሆን ልታውቁ ይገባል። ሌላው አሳ፣ በአጠቃላይ ይሄ የ omega 3 fatty acid በውስጣቸው ያሉ ምግቦች ለምሳሌ አሳ አለው፣ አኩሪ አተር አለ፣ ተልባ አለ። እነዚህ ምግቦች አሁን በውስጣቸው omega 3 እናገኛለን። በተለይ በተለይ እንደሚታወቀው እንግዲህ ይሄ 60% የአእምሯችን ክፍል ከስብ የተዘጋጀ ነው። ይሄ ደግሞ በተለይ በተለይ እንደዚህ አይነት አሳ ይሄ omega 3 በውስጣቸው ያሉ ምግቦችን መመገብ ለዚህ ለ60% የአእምሯችን ስብ ለሆነው ክፍል እጅግ በጣም ትልቅ ጠቀሜታን ይሰጠናል። የአእምሮንም የማሰብ የማገናዘብ አቅም በከፍተኛ ሁኔታ ይጨምራል። ስለዚህ አሳ፣ አኩሪ አተር፣ ተልባ እንደዚህ አይነት በውስጣቸው omega 3 fatty acid ያለባቸው ምግቦችን ብትወስዱ መልካም ነው። ሌላው berries ወይንም እንጆሪ ነው። እንጆሪ በነገራችን ላይ የአንጎል ሴል በጣም ፈጣን እንዲሆን የማድረግ ትልቅ አቅም አለው። አሁን እንጆሪን ስትወስዱ የአንጎል ሴሎቻችሁ በጣም ፈጣን ይሆናሉ። ንቃታቸው፣ የማሰብ የማስታወስ አቅማቸው በከፍተኛ ሁኔታ ያድጋል። ስለዚህ እንጆሪም ሌላኛው ከአይምሮ ጤና ጋር ተያይዞ ትልቅ አስተዋጽኦ ያለው ነው። ሌላ ቡና ነው። በነገራችን ላይ ቡና እንግዲህ እንደሚታወቀው በውስጡ ከፍተኛ ካፌን አለ። በተለይ በቡና ውስጥ ያለው ካፌን የማነቃቃት አቅሙ በጣም ከፍተኛ ነው። የአእምሮ ብቃትን ይጨምራል። በነገራችን ላይ ቡና ከዚህ ከማነቃቃት የአእምሮ ብቃትን ከመጨመር ባለፈ ስትሮክን ይከላከላል፣ አልዛይመርን ይከላከላል። እነዚህ የመርሳት ችግር ስትሮክ በጣም ገዳይ ህመም ነው። በአሁኑ ሰዓት ላይ በጣም እየተስፋፋ ያለ ህመም ነው። እንደዚህ አይነት ችግሮችን በቡና መከላከል ትችላላችሁ። ታዲያ ስለ ቡና ከዚህ ቀደምም የተለያዩ ቪዲዮ ሰርቻለሁ። ቡናን በልክና በአግባቡ ከወሰዳችሁ ጥቅም አለው፣ ስታበዙት ደግሞ ጉዳት አለው። ስለዚህ በቀን ውስጥ አንድ ስኒ ሁለት ስኒ ጥቁር ቡና ባዶ ብትወስዱ ከአይምሮ ብቃት መጨመርም ጋር ተያይዞ የራሱን አስተዋጽኦ ያደርግላቸዋል። ሌላኛው አቮካዶ ነው የምንመለከተው። እንግዲህ አቮካዶ በነገራችን ላይ ከፍተኛ የደም ግፊትን ይከላከላል። እንደዚሁም ደግሞ አንጎላችን እንዳይጎዳ ያደርጋል። እንግዲህ ብዙ ጊዜ ከፍተኛ የደም ግፊት በሚከሰትበት ጊዜ አንጎላችን ላይ ትልቅ ጫና ስለሚያሳድር ለአይምሮአችን ትልቅ ስራ ስለሚሰጠው ለተለያዩ የአይምሮ ችግሮች እንዳረጋለን። ነገር ግን አቮካዶ ብትመገቡ የደም ግፊታችሁን ያስተካክላል፣ ይከላከላል። ለአይምሮአችሁ ደግሞ ትልቅ ጠቀሜታን ይሰጣል። በነገራችን ላይ ይሄ አቮካዶ ሳይሆን ቅባታማ ይዘት ያላቸው ምግቦች ለምሳሌ አሳናውን ቅድም ተመልክተናል። ለውዝ አለ፣ ተልባ፣ አኩሪ አተር፣ እነዚህ ምግቦች ለአይምሮአችን የማሰብ የማስታወስ እድገት በጣም ትልቅ ሚናን ይጫወታሉ። ይሄን ማወቅ አለባችሁ። ሌላው green tea ወይንም አረንጓዴ ሻይ ነው። በተለይ ስለ አረንጓዴ ሻይ ስናወራ አረንጓዴ ሻይ በውስጡ amino acid እናገኛለን። በተለይ ይሄ የአይምሮ መዛልን ይከላከላል። አይምሮአችሁ በሚዝልበት ጊዜ በጣም የተለያዩ የማሰብ የማስታወስ ብቃትን ይቀንሳል። ነገር ግን አይምሮአችሁ እንዳይዝል እንዳይደክም green tea ወይንም አረንጓዴ ሻይ መውሰድ በጣም ትልቅ አስተዋጽኦ ያደርግላችኋል። የማሰብ የማስታወስ ብቃትንም እንደዚሁ ይጨምራል። ስለዚህ አረንጓዴ ሻይን ብትጠጡ መልካም ነው። ሌላኛው dark chocolate ነው የምንመለከተው ወይንም ጥቁር dark chocolate። እንግዲህ ስለ dark chocolate የምነግራችሁ ምንድን ነው? አይምሮን በተለይ በተለይ ይሄ ከእርጅና ጋር ተያይዞ የሚመጣ የተለያዩ የአይምሮ ችግሮች፣ ከ stress ጋር ተያይዞ ጭንቀት፣ አንዳንዴ ከፍተኛ ጭንቀት ካለባችሁ የመርሳት ችግር ይመጣል። የማስታወስ የማሰብ ብቃታችሁ እየወረደ ይሄዳል። ነገር ግን ይሄ ከ stress ጋር ተያይዞ ከእድሜ መጨመር ከእርጅና ጋር ተያይዞ የሚመጡ የአእምሮ ችግሮችን dark chocolate በከፍተኛ ሁኔታ ይከላከላል። ምክንያቱም ካካኦ በውስጡ ስላለ ይሄ በ dark chocolate ውስጥ ያለው ካካኦ በተለይ በርካታ ህመሞችን የመከላከል ትልቅ አቅም አለው። በአጠቃላይ የሰውነት ራሱ በሽታ የመከላከል አቅማችንን በከፍተኛ ሁኔታ ያሳድጋል። ጭንቀትን፣ ውጥረትን ያስወግዳል። የመርሳት ችግር እንዳይከሰትብን ይከላከላል እና dark chocolate እጅግ በጣም ትልቅ ጥቅም እንዳለው ማወቅ አለባችሁ። በመጨረሻ የምናየው እንቁላል ነው። በተለይ ዛሬ መናገር የምፈልገው ከእንቁላል ጋር ተያይዞ በተለይ በተለይ ለህፃናት የአእምሮ እድገት እንቁላል እጅግ በጣም አስፈላጊ ነው። እንግዲህ እንቁላል አለመመገብ በተለይ ለህፃናት መቀንጨር እንዲከሰት ያደርጋል። ስለዚህ በተለይ እዚህ ጋር ወላጆች መናገር የምፈልገው ለልጆቻችሁ እንቁላል በጣም መመገብ አለባችሁ። ምክንያቱም እንቁላል ውስጥ ለአእምሯቸው እድገት በጣም አስፈላጊ የሆኑ እነ ቫይታሚን B6፣ ቫይታሚን B12፣ እነ folic acid ይገኙበታል። ይሄ ለአእምሮ መበልጸግ ለአእምሮ እድገት በተለይ ለህፃናት ከልጅነት አእምሯቸው በደንብ በጤናማ መንገድ ተገንብቶ እንዲያድግ እንቁላል በጣም ከፍተኛ ሚና ይወስዳል። ለአዋቂዎችም ይሄ የማሰብ የማስታወስ ብቃትን ይጨምራል። በአጠቃላይ እንግዲህ እነዚህ አሁን የነገርኳችሁ 8 ምግቦች ከአእምሮ ጤና ጋር ተያይዞ የማሰብ የማገናዘብ የማንሰላሰል ብቃትን የሚጨምሩ የምግብ አይነቶች ናቸው። እነዚህን በመመገብ የአእምሮ ጤናችሁን መጠበቅ ይኖርባችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።